ገዳማዊ ሕይወት የጥንቱ ብሉይ ኪዳን ነው። በቀዳሚነትም በደብር ቅዱስ አካባቢ ይኖሩ የነበሩ ደቂቀ ሴት እንደጀመሩት ይታመናል። ሕይወቱ በጎላ በተረዳ መንገድ የታየው ግን በታላቁ ጻድቅ ሄኖክ ከዚያም በቅዱሱ ካህን መልከ ጼዴቅ አማካኝነት ነው። ውድ የሰባቱ ቤተሰቦች እንደምን ከርማችኋል? ዛሬም እናንተን ያስተምራል ብለን ይዘንላችሁ የመጣነው ትልቅ ነገር አለ። እስከ መጨረሻው አብራችሁን ቆዩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቤተ ክርስቲያን አስተምህሮ ታላቁ አብይ የሚል ስም የሚሰጣቸው አባቶች የተለዩ ናቸው። አንድም እጅግ ብዙ ትሩፋቶችን የሰሩ ናቸው። በሌላ በኩል ደግሞ በተመሳሳይ ስም ከሚጠሩ ሌሎች ቅዱሳን እንለይበታለን። ታላቁ ቅዱስ አብላሪዮስ ደግሞ ካለማመን ወደ ማመን፣ ከማመን ወደ መመንኮስ፣ ከመመንኮስ ወደ መጋደል፣ ከመጋደል ወደ ትህርምት፣ ከዚያም ወደ ፍጹምነት የደረሰ በምድረ ሶርያ ገዳማዊ ሕይወትን ያስፋፋ አባት ናቸው። ቀጥሎም እነ ቅዱስ ኤልያስ ነቢይ፣ እነ ኤልሳ ደቀ መዝሙር ኖረውበታል። በአዲስ ኪዳን ደግሞ ሙሉ ሕይወቱን በገዳም በበረሃ ያሳለፈው መጥምቀ መለኮት ቅዱስ ዮሐንስ ቅድሚያውን ይይዛል። ለስም አጠራሩ ስግደት ይሁንና መድኃኒታችን ክርስቶስ በገዳመ ቆሮንቶስ ለ40 ቀናት በትምህርት ኖሮ ገዳማዊ ሕይወትን ቀድሷል፣ አስተምሯል። በዘመነ ስብከቱም ያድርባት የነበረችው የደብረ ዘይቷ ባዕቱ ኤሌዋን ዋሻ በራሷ ለዚህ ሕይወት ትልቅ ማሳያ ናት። ከጌታ ዕርገት በኋላም ክርስቲያኖቹ የዓለም ሁካታ ሲሰለቻቸው አንድም በንጽህና በተሸከፈ ልቡና ለፈጣሪያቸው መገዛትን ሲሹ ከከተማ ወጣ እያሉ ይኖሩ እንደነበረ የታሪክ መዛግብት ያሳያሉ። አኗኗራቸውም በቡድንም በነጠላም ሊሆን ይችላል። ዋናው ነገር ግን በጾምና በጸሎት መትጋታቸው ነው። ይህም ሲያያዝ እስከ 3ኛው መቶ ክፍለ ዘመን ደረሰ። በዚህ ዘመን ግን አባ ጳውሊ የሚባል አንድ ንጹሕ ክርስቲያን ይህንን ሕይወት ወደ ሌላ ደረጃ ከፍ አደረገው። ለ80 ዓመታት ሰው ሳያይ ተጋድሎ የባህታዊን አባት ተባለ። ደንብ ያለው ተባህታዊ ጀመረ። ይህ ከሆነ ከ20 ዓመታት በኋላ ደግሞ አባ እንጦንስ የሚባሉ ደግሞ ክርስቲያን ይህን ገዳማዊ ሕይወት በሌላ መንገድ አጣፈጡት። በቅዱስ ሚካኤል አመንኳሽነት ገዳማዊ ሕይወት በምንኩስና ተቃኘ። ስለዚህም አባ እንጦንስ የመነኮሳት አባት ተባሉ። እርሳቸውም ሕይወትን ለማስፋፋት ከተለያዩ አህጉር ደቀ መዛሙርትን እየተቀበሉ አሞንክሰዋል። ቅዱሳን የአባ እንጦንስ ልጆችም ወደ የሀገራቸው ተመልሰው ሕይወቱን በተግባር አሳይተው ገዳማዊነትን አስፋፍተዋል። ከነዚህም አንዱና ዋነኛው ዛሬ የምናከብረው ታላቁ ጻድቅ አባ አብላሪዮስ ነው። ቅዱስ አብላሪዮስ ሶርያዊ ሲሆን የተወለደው በ3ኛ መቶ ክፍለ ዘመን መጨረሻ አካባቢ ነው። በቀደመ ሕይወቱ ክርስትናን ፈጽሞ የማያውቅ ሰው ነበር። ለዚህ ምክንያቱ የወላጆቹ ኢአማንያን መሆን ነው። ገና በልጅነቱ ወደ ትምህርት ቤት ገብቶ የግሪክን ፍልስፍና፣ የዮናናውያን ጥበብ ተምሮ ፈላስፋ ሆኗል። በ16 ዓመቱም በምድረ ሶርያ አሉ ከሚባሉ የጥበብ ሰዎች አንዱ ነው። ቅዱስ ማንበብና መጠየቅን አብዝቶ ይወድ ነበር። የሚያነበው ነገር በሶርያ ቢያጣ በ17 ዓመቱ ተጨማሪ ጥበብን እውቀትን ፍለጋ ወደ ግብጽ እስክንድሪያ ወረደ። በዚያ ግን ከሰማቸው ትምህርቶች አንዱ ልቡን ገዛው። በወቅቱ በግብጽ ላይ ፓትርያርክ የነበረው ቅዱስ እለእስክንድሮስ ስለ ምድራዊ አይደል ስለ ሰማያዊ ጥበብ ሲያስተምር ሰምቶ ተገረመ። ቅዱስ አብላሪዮስ በዚህ ሰዓት የሰበሰባቸውን የፍልስፍና መጻሕፍት ጥሎ ቅዱስ መጻሕፍትን ያነብ ጀመር። ቅዱስ አብላሪዮስ በዚህ ሰዓት የሰበሰባቸውን የፍልስፍና መጻሕፍት ጥሎ ቅዱሳት መጻሕፍትን ያነብ ጀመር። ቅዱስ እለእስክንድሮስም የሚከብድበትን እያፍታታ ተረጎመለት። በአጭር ጊዜም ክርስቲያን ሆኖ ተጠመቀ። በዚያው ዓመታትም ከከተማ ወጥቶ ወደ በረሃ ገባ። ከአባ እንጦስም የመጀመሪያ ደቀ መዛሙርት አንዱ ሆኖ መነኮሰ። በዚያም በጾምና በጸሎት በመታዘዝና በትህትና ለዓመታት ኖረ። ቀጥሎም ወሬ ነጋሪ መጥቶ ወላጆቹ ማረፋቸውን ነገረው። በዚህ ጊዜ ቅዱስ አብላሪዮስ ከአባ እንጦስ ዘንድ ተባርኮ ማህበሩንም ተሰናብቶ ሶርያ ገባ። የወላጆቹን ሀብትና ንብረት በሙሉ መጽውቶ ወደ ሶርያ በረሃ ወጣ። በወቅቱ በአካባቢው ምንኩስና እየተነቃቃ ነበርና የቅዱሱ መምጣት ይበልጥ አጠናከረው። ታላቁ ሊቅ ቅዱስ ኤጲፋኒዮስን ጨምሮ በርካታ ደቀ መዛሙርትንም አፈራ። በአካባቢውም ታላቅ መካሪ፣ አዛዥ፣ አጽናኝ፣ መሪ ሆነ። ከብዙ ተአምራቱ ባለፈ ሀብተ ትንቢት የተሰጠው አባት ነውና እጅግ ክቡር ነበር። የገድሉን ነገርማ ማን ተናግሮ ይፈጽመዋል? እርሱ ከዕለተ ሰንበት በቀር እህልን አይቀምስም። ለዚያውም እሁድ በነገህ ጠዋት ትንሽ ሳር ነጭቶ ከመብላት በቀር ሌላ የሚበላው አልነበረውም። እንዲህ ባለ የበረሃ ሕይወት ለ63 ዓመታት ኖረ። በዓለም የኖረበትን 17 ዓመት ብንደምረው 80 ይሆናል። ቅዱሱ በተወለደ በ80 ዓመቱ በአራተኛው መቶ ክፍለ ዘመን በዚች ቀን አርፏል። አምላከ ቅዱስ አብላሪዮስ ጥበቡን፣ ፈሊጡን፣ ሕይወቱን ይግለጽልን፣ ከበረከቱም አይለየን። አሜን። ቤተሰቦች፣ ውድ የሰባቲው ቤተሰቦች፣ ብዙ ትምህርት እንዳገኛችሁበት ተስፋ እናደርጋለን። በሌላ ፕሮግራም እስከምንገናኝ ድረስ ይቆየን።